የመሬት ጥበት ባለባትና የአውሮፓ የንግድ ማዕከል በሆነችው በፍራንክፈርት ከተማ ይህን ግዙፍ ህንፃ በዚህ ዋጋ ማግኘታችን እና መግዛታችን በብዙዎች ዘንድ እንደ ታላቅ ዕድል እየተቆጠረ እንደሆነ ለመገንዘብ በቅተናል። ለወደፊቱም ይህ ቤተ ክርስቲያን የሀገረ ስብከቱ እንደ መንበረ ጵጵስና ሆኖ ለማገልገል የሚያስችል አቅም ያለው መሆኑንም ለማረጋገጥ ተችሏል። ይሁን እንጂ ሀሳብና ጭንቀት ከበዛበት የኪራይ ቤት ወጥተን የራሳችን የሆነ ህንፃ ብንገዛም ከፍተኛ የባንክ ዕዳ ጭምር የገዛን መሆኑ ታውቆ ወይም የተበደርን መሆኑ ታውቆ ሁላችን የእምነቱ ተከታዮች ከፍተኛ ርብርብና አስተዋጽኦ በማድረግ አሻራ ማስቀመጥ ይጠበቅብናል። የምዕመናንን አስተዋጽኦ በማጠናከር ቀጣይነት ያለው የእርዳታ በማሰባሰብ ዕዳችን ለመቀነስ ተግተን መስራት ይኖርብናል። የመብራቱን፣ የድምፅ ማጉያውን፣ የመቅደሱን ስራዎች ሙያው ያላቸው የእኛው ልጆች ኢትዮጵያውያን በነፃ ሲሰሩልን፣ ሌላውን ስራ ግን ለስራ ተቋራጭ ወይም ድርጅት ወይም ለፊርማ ወይም ለ company ሰጥተን አሰርተናል። የሚፈርሱ ስራዎችን ጽዳቱን በተመለከተ ደግሞ ምዕመናን በፍቅር ሰርተውታል።
Meine Damen, meine Herren, ich freue mich, Ihnen heute zu diesem ganz besonderen Fest der Einweihung dieser neuen Kirche die ganz offiziellen Grüße und Glückwünsche der Stadt Frankfurt am Main, des Magistrats und der Stadtverordnetenversammlung übermitteln zu dürfen.
በዚህ አይነት መተርጎም አያስፈልገኝም ማለት ነው። ብቻ ለማንኛውም ትእዛዙን ለማክበር ባጭሩ እንግዲህ Bürgermeister ቤከ አባቶችን እዚህ የተገኙትን እንዲሁም እናንተን አመስግኖ የፍራንክፈርት ከተማ የፍራንክ እሺ፣ አይ አባቶችን ቃል ለመስማት ፈልጌ ነው። ሰምታችሁታል። ያው የአባቶችን አመስግኖ እናንተንም አመስግኗል። በዚህ ቀን በመገኘቱ ተደስቷል። ባጭሩ።
በምንችለው ሁሉ ለቤተ ክርስቲያናችን በተለይ ወጣቶች በአሁኑ ሰዓት የተሰባሰብን ስለ ቤተ ክርስቲያን ልንመክር ያስፈልጋል። አንዳንድ አሉ አሁን ዲሲ አካባቢ ያሉ ወጣቶች ተሰብስበው ገጠር ችግር ችግር ያለበት ቦታ ላይ ወንጌል እያደረጉ የተዘጉትን የሚያስከፍቱ ብዙ ወጣቶች አሉ እና እዚህ ሆኖ ስራ መስራት ይቻላል፣ በቤተ ክርስቲያን መዋቅር ስር ማለት ነው። እና ተሰባሰቡ፣ ስለ እምነታችሁ እወቁ፣ መረጃዎችን ቶሎ ቶሎ እንቀባበል። አዲስ ክርስቲያን ወደዚህ ከተማ ሲመጣ ሌሎቹ ጋር ሳይገባ እኛ ቀድመን የእኛ እናድርገው። የእኛን ሰው እኮ ነው እየወሰዱ አዳራሻቸው የሞሉት አይደለም እንዴ? ስለዚህ እኛ የእኛ ሰው ሲመጣ በማህበራዊ ኑሮ፣ በህመሙ፣ በችግሩ፣ በደስታ ሁሉ አጠገቡ የምንቆም ከሆነ የመጡ ወደ ሀገር ወደዚያ ሀገር ተሰደው መጡ ወደ ሌላ አይገቡም፣ የእኛው አባል እየሆኑ ይቀራሉና እርስ በርሳችን እንበርታ፣ እንጠንክር፣ ሃይማኖታችንን እንያዝ። የምንሄደው ወደ ሰማይ ነው። አገራችን ሰማይ ነው። የሄዱ አባቶቻችን ተዋህዶን ሃይማኖታቸው ማተባቸውን የጠበቁ ነው። እኛም ተረኞች ነን። ወደዛ ነው የምንሄደው። ልንገርህ፣ ምንም አትናገር። 50ም ኑር፣ 100ም ኑር፣ 1000ም ኑር፣ ዞሮ ዞሮ ከሞትና ከግብር ነፃ የሆነ የለም። ሁላችንም ወደዛው ሀጅ ነን። ነገር ግን ለእውነት ለማተብ ኖሮ መሞትና ማተብን በጥሶ መሞት ይለያያል። የሞተ ለሃይማኖቱ ለዘላለም ሊኖር ነው። ለሃይማኖቱ ደግሞ ያልኖረ ሰው ላይኖር ነው የሚሄደው። እኛ ግን አገራችን ሰማይ አባታችን መድኃኔዓለም፣ እናታችን ድንግል ማርያም፣ ቤተሰቦቻችን፣ ጻድቃን፣ ሰማዕታት፣ ቅዱሳን ሊቃነ ጳጳሳት፣ ካህናት፣ ወዳጆች፣ እግዚአብሔር ወዳጆች የሆኑትን ሁሉ አንድ ላይ ሆነን የእግዚአብሔር መንግሥት የምንወርስበት ሰዓት ቀርቧል። ተዘጋጁ። ንስሐ እንግባ፣ እንቁረብ፣ ስጋውን በልተን ደሙን ጠጥተን ራሳችንን እናዘጋጅ። ዘመን ተፈጽሟል። ጊዜው አብቅቷል። አሁን ወደ እግዚአብሔር የምንሄድበት ዘመን ቀርቧል። የአምላካችን መምጫው ነው። እንዲህ በቤቱ ሆነን ስራ እየሰራን መልካም ነገር እያደረግን እንጽና። እግዚአብሔር በእምነት ያጽናን። ድጋሚ መድኃኔዓለም በሰላም ያገናኘን።